አራጁ ማን ነው? እነዚህን ሁለት ጽሑፎች እስከ መጨረሻው እንድትከታተሉኝ በአክብሮት እገልጻለሁ። በዚህ አጋጣሚ ከወዲሁ ሞገድ እጅጉን ደግሜ ደጋግሜ አመሰግናለሁ። ባላደራዋን ያጣችው አዲስ አበባ፣ ከጣሪያ ላይ ዲሽ አውርዱ፣ በሞገድ እጅጉ። ባለፈው 2 ሳምንት ረቡዕ ህዳር 4 ቀን 2017 ዓ.ም የአገር አፍራሹ አገዛዝ መሪ አብይ አህመድ የኮሪደር ልማት እያሉ ለሚጠሩት ሁለተኛው ዙር የጥፋት ዘመቻ የጥፋት አቅጣጫ ለመስጠት ከንቲባ ተብዬዋን የአብይ ባላደራ አዳነች አቤቤን አግኝቶ ቀጭን ትዕዛዝ አስተላለፈ። የተሰጡት ትዕዛዞች በአዲስ አበባ ከተማ ውስጥ በየትኛውም ቦታ ምንም አይነት ጥላና በረንዳ እንዳይኖር የሚል ነው። መጀመሪያ ላይ ሸራ ተከለከለ። የክልከላው ዓላማ ያልገባቸው ሞኛ ሞኞች የከተማዋን ውበት ለመጠበቅ ነው፣ ሸራ የከተማዋን ውበት አበላሽቶ ነበር አሉ። ይሁን ተባለ። የጥፋት ቡድኑ ግን የከለከለው በየትኛውም የሰለጠነ ዓለም ውስጥ ሊኖር የሚችለውን የጸዳ የሊሾ በረንዳ ላይ የሚገኝ የጸዳ ጥላና ውበት ያለው ድንኳን ጭምር ነው። ባለፈው ረቡዕ በተሰጠው ትዕዛዝ ግን በየትኛውም ቦታ ላይ ጥላ ቢኖርም ባይኖርም በረንዳ ላይ ምንም አይነት ወንበርና ጠረጴዛ እንዳይኖር የሚከለክል ነበረ። ይህ ትዕዛዝ በተሰጠ በማግስቱ ሐሙስ ደንብና ፖሊስ የሚባሉት ያገዛዙ አገልጋዮች የድሃ እናቶችን ትናንሽ ንግድ ቤቶች ወንበር እያነሱ ሲወረውሩ ነበር። ልብ በሉ፣ ጉዳዩ የልማትና ከተማ የማስዋብ አለመሆኑን የምታውቁት ክልከላውን የሚያደርጉት በልህና በበቀል ነው። ከዚህ በፊት ምንም አይነት ማስጠንቀቂያ ያልተሰጣቸውን ትዕዛዙም ገና ትናንትና ማታ የተሰጠውን ለማስቆም ሲሄዱ በእርግጫና በጥፊ እያሉ ነው። ይህ ማለት ዋናው ዓላማው ግልጽ ነው ማለት ነው። የዚህ ጽሑፍ ጸሐፊ እንዳስተዋለው በካራ፣ በወሰን፣ በኮተቤ፣ በፊጋ አካባቢዎች የጀበና ቡና ትናንሽ ቁርስ ቤቶችና ሌሎች የሻይ ቡና ንግድ ቤቶች ያሏቸው ሴት ወጣቶች ሲያለቅሱ ነበር። ለጥፋት የተሰማሩት አገዛዝ ኃይሎች ወንበሮቻቸውን እያነሱ ይወረውሩታል። ልጆቹ እባካችሁ አነሳዋለሁ አትስበሩብኝ ሲሉ በጥፊ መቷቸዋል። እዚህ ላይ በግልጽ የሚታየው ነገር ዋና ዓላማው ብሔር የማጽዳት ሥራ መሆኑን ነው። አብዛኞቹ አዲስ አበባ ውስጥ በንግድ ሥራ የተሰማሩት የአማራ ልጆች ናቸው። ስለዚህ ዋና ዓላማው አማራን ከአዲስ አበባ ማጽዳት ነው። የአማራ ሰዎችን እረፍት መንሳት ነው። ምንም ሚና የሌላቸው ማድረግ ነው። እንግዲህ ልብ በሉ። እንኳን በጠባብ ትናንሽ ቁርስ ቤቶች ውስጥ ይቅርና እንደ ሸራተን ባሉ ትላልቅ ሆቴሎችም ቢሆን በረንዳ ላይ ሆኖ አየር እየወሰዱ መብላትና መጠጣት ያለና የተለመደ ነው። ይህ በሰለጠኑት አገራትም እየታየ ያለ አሰራር ነው። ታዲያ የአዲስ አበባው ስልጣኔ ምን አይነት ሊሆን ነው? ሌላው አስቂኙ ነገር አብይ አህመድ የማንኛውም ግለሰብ ጣሪያ ላይ የቴሌቪዥን ዲሽ እንዳይታይ ብሏል። ምን ያህል ተፈጻሚ ይሆናል የሚለውን ወደፊት የምናየው ሆኖ አብይ አህመድ ተናግሮት ተፈጻሚ ያልሆነ የጥፋት አይነት የለምና የአዲስ አበባ ሕዝብ ከዲሽ ውጪ ሊሆን ነው ማለት ነው።
ቴሌቪዥን ማየት አይችልም ማለት ነው። የውጭ ፊልም እንኳን እያየ የሚደሰትበትን ግፍ እንዳይቋቋም በቤቱ እንኳን እንዳይዝናና ተከለከለ ማለት ነው። በዚህ ሁኔታ የአዲስ አበባ ሕዝብ ልብስ እንዳትለብስ ቢባል ራቁቱን ይሄዳል ማለት እኮ ነው። የቴሌቪዥን ዲሽ አትስቀሉ የሚል ክልከላ ተፈጻሚነት ካገኘ ልብስን አውልቅ ቢባልም አላወልቅም ይላል ተብሎ አይጠበቅም። ከቤት እንዳትወጣ ቢባል እወጣለሁ ብሎ ይሞግታል ተብሎ አይጠበቅም። ይህን ሁሉ የጥፋት ድርጊት ተፈጻሚ ለማድረግ አብይ የራሱን ባላደራዎች አስቀምጧል። እነሆ የጥፋት ቡድኑ ጥፋቱን ሲጀምር የአዲስ አበባ ባላደራ ብሎ እስክንድር ነጋ እንቅስቃሴ ሲጀምር ማነው ደግሞ አንተን አደራ የሰጠህ ሲል የነበረው ከአገዛዙ በላይ የአማራው ወገን ነበረ። አዲስ አበባ እየጠፋች መሆኑን፣ የፕሮጀክቶቹ ዓላማ አዲስ አበባን ከታሪክ አሻራ ማጥፋት መሆኑን፣ የአዲስ አበባ ሕዝብ የጥፋት ድግስ የተደገሰለት መሆኑን እየጮኸ ሲያስረዳ በወቅቱ አስረሽ ምቺው ላይ የነበረው ኃይል አይሰማም ነበር። አይሰማም ነበር ብቻ ሳይሆን እስክንድር አበደ እያለ ይቀልድ ነበር። የጥፋት ፕሮጀክቱን አስቀድሞ አጥንቶ የጨረሰውና አካሄዱ የገባው ያገዛዙ ኃይል ግን ጥፋቱን የሚያሰናክልበትን ያውቃልና የብአዴን አሽከር ከሆኑት ከራሱ ከአማራው ኃይል ጋር ሆኖ እስክንድርን ከአዲስ አበባ አስወጥቶታል። እነሆ አዲስ አበባም ባለቤት አልባ፣ ተቆርቋሪ አልባ፣ ተሟጋች የለሽ ሆና የአዲስ አበባ ሕዝብ ቴሌቪዥን እንኳን እንዳያይ ተከልክሏል። እስክንድር ላይ ለምን ዘመቻ ተከፈተ? ዛሬ እስክንድር ላይ ዘመቻ የከፈቱ ሰዎች የብአዴን አሽከሮች ናቸው። ብአዴን ራሱ አሽከር ነው። አስቡት፣ የአሽከር አሽከር መሆን። ወፍ ጠባቂ ቢቀጥሯት ድንጋይ ለቃሚ ቀጠረች እንደሚባለው ኦህዴድ ብአዴንን ባሪያ ሲያደርግ ብአዴን ደግሞ እነንትናን የመሳሰሉ ካድሬዎችን ቀጠረ። መቼም እነንትና ብዙዎች ናቸውና በተለይ በውጭው መጥተው የተቀመጡትን ያካትታል። እነዚህ ሰዎች የብአዴን ተቃዋሚ ለመምሰል ብአዴንን መሳደባቸው ብዙዎችን ሸውዷል። አስቂኙ ነገር እነንትና ከ3 ዓመታት በፊት ኢትዮጵያ እንደ አብይ አህመድ አይነት ጀግናና አገር ወዳድ መሪ አጋጥሟት እንደማያውቅ ሲናገሩ ነበር። እነርሱ ይህንን በሚሉበት ጊዜ እስክንድር ነጋ ይህ አገዛዝ ጸረ አማራ ብቻ ሳይሆን ጸረ ኢትዮጵያ ነው እያለ ነበር። እነሱ አብይን ሲያወድሱ የአብይ አገዛዝ ጠባቂ አማራ አዲስ አበባ እንዳይገባ ሲከለክል ነበር። እነንትናዬ የአብይን አገዛዝ ስልጣን ለማስጠበቅ በየፌስቡክና በየዩቲዩቡ ሲሞግቱ የወቅቱ የመንግስት ኮሚኒኬሽን ሚኒስትር ዴኤታዋ ሰላማዊት ካሳ አማራ አዲስ አበባ እንዳይገባ መከልከሉን በግልጽ ለአሃዱ ሬዲዮ ተናግራ ነበር። ምክንያት የላቸውም፣ ጁንታው አብሮ ሊገባ ይችላል የሚል ነበር። አስቡት ምን ያህል አስቂኝና መቀለጃ እንዳደረጉት። ፈትሾ ማሳለፍ እየተቻለ ለሕክምና የሚመጡ እናቶችና አዛውንቶች እንዳይገቡ ይከለከላል ማለት ነው። ይህ ሁሉ ሲሆን እነ ፕሮፌሰርና እነንትና በብአዴን ቴሌቪዥን አማራና ትግሬ ምንም የሚያገናኛቸው የባህል ትስስር የለም ሲሉ ነበር።
እስኪ ከዚህ በላይ ያገዛዙ ተገዢነት አለ? ከዚህ በላይ አገዛዙን ማገዝ አለ? አገዛዙ የሚፈልገው የአማራና ትግራይን ሕዝብ ዘላቂ ቂም ውስጥ ማስገባት ነው። ለዚህ ደግሞ እነ ባጫ ደበሌና የነ ፕሮፌሰር አይነት ሰዎች ያስፈልጉታል። መባል የነበረበት ህወሓት አበላሸው፣ ህወሓት በዘር ከፋፈለው እንጂ የአማራና የትግራይ ሕዝብ በባህልና በሃይማኖት የተሳሰረ መሆኑን መግለጽ ነበረ። ዋና ዓላማው ግን ያገዛዙን ተልእኮ ማስፈጸም ነውና መሬት ላይ ያለውን ሐቅ እየካዱ የነባጫ ደበሌን ተልእኮ ሲያስፈጽሙ ነበር። አማራን ለዚህ ሁሉ ስቃይና መከራ የዳረጉ የብአዴን አገልጋዮች ናቸው። እንግዲህ ከነሱ ቀድሞ የነቃውን እስክንድር የጥፋቱ አካል እያደረጉ ያሉት። እስክንድር ሰራዊት የለውም ከሚለው መርዝ የመጀመሪያው የከፋፋይ ወይም የብአዴን ተልእኮ አስፈጻሚ ጀምሮ ሌሎች ቡችሎች የስም ማጥፋት ዘመቻ ማለት ነው። ሲጠቃለል እየተደረገ ያለው አካሄድ ጥፋትንና ስህተትን የማስተካከል ሳይሆን ተቃዋሚ መስሎ ያገዛዙ ዕድሜ የማራዘም አካሄድ ነውና እያንዳንዱ አማራ ልብ ሊለው ይገባል። ልብ ያለው ልብ ይበል። አራጁ ማን ነው? በሞገድ እጅጉ። ኢትዮጵያ ትፈርሳለች አትፈርስም የሚከራከር ካለ እሱ ሰው ጅል መሆን አለበት። ከ2 ዓመት በፊት እንደገለጽነው የሀገር መፍረስ ማለት የራስ ዳሽን ተራራ መናድ ማለት አይደለም፣ ወይም የሶፍ ዑመር ዋሻ መፈራረስ ማለት አይደለም፣ ወይም የሰላሌ ሜዳ ሲበታተን ማየት ማለት አይደለም። እነዚህ የጠቀስናቸው ግዑዝ አካላት ናቸው፣ መልክዓ ምድር ናቸው። በተፈጥሮ ኃይል እንጂ በመንግስት መፍረስ የሚፈርሱ አይደሉም። አብይ አህመድ እምዬ አትፈርስም እያለ የሚያጃጅለው ሰው ግን ኢትዮጵያ አትፈርስም እያለ የሚከራከረው እነዚህ የመልክዓ ምድር አካላት ስላልፈረሱ ይመስለኛል። አንዲት ሀገር ሀገር ለመባል አራት መሰረታዊ ነገሮች ያስፈልጓታል። እነዚህ አራት መሰረታዊ ነገሮች ከሶስተኛና አራተኛ ክፍል ጀምሮ የተማረ ሁሉም ያውቃቸው ናቸው። ከሰባተኛ ክፍል ያቋረጠው አብይ አህመድ ራሱ ተምሯቸው ሊሆን ይችላል። የመጀመሪያው ሕዝብ ነው። ሁሉም ነገር የሚኖረው ሰው ሲኖር ነውና አንዲት ሀገር ሀገር ለመባል የመጀመሪያው ሕዝብ ያስፈልጋታል። ሰው የማይኖርባቸው የውሃ አካላት፣ በረሃዎች፣ በአጠቃላይ ሰው የሌለባቸው አገር ሊባሉ አይችሉም። ይህን የመጀመሪያውን መስፈርት ብናይ የኢትዮጵያ ሕዝብ አለ ለማለት የማያስደፍር ሆኗል። በሕይወቱ የውጪ አገር ኑሮ ተመኝቶ የማያውቀው ሁሉ ከብልጽግና ወንጌል አገዛዝ ወዲህ የኢትዮጵያ ሕዝብ በየትኛውም አጋጣሚ ወደ ውጪ መሄድን የሚመኝ ሆኗል። ሁለተኛው የግዛት ወሰን የሚባለው ነው። ኢትዮጵያ በዘመነ አብይ አህመድ ይህን መስፈርት አጥታለች ማለት ይቻላል። ምንም እንኳን በብዙ አገራት የድንበር ውዝግብ ያለ መሆኑ ቢታወቅም ኢትዮጵያ ግን በሯን ወለል አድርጋ ለጠላት መግቢያ ሰጥታለች። አዲስ አበባ ውስጥ ከየት እንደመጡ የማይታወቁ የውጭ አገር ዜጎች ዘራፊና ቀማኛ ሆነው እየኖሩ ነው። ድንበሩ በአራቱም አቅጣጫ ክፍት ነው። ወዲህ ደግሞ እንደ ሱዳንና ኤርትራ ያሉ አገራት የፈለጉትን መሬት ወስደዋል። ከምንም በላይ ግን በሩ ክፍት በመሆኑ የውጭ አገር ዜጎች እየገቡ የኢትዮጵያን ሕዝብ እየዘረፉ ነው። የኢትዮጵያ ሕዝብ በአብይ ስልጣን ጠባቂ ወታደሮች ብቻ ሳይሆን በውጭ አገር ዜጎችም እየተዘረፈ ነው ማለት ነው። ሶስተኛው መንግስት ነው። ይህ መስፈርት እንደሚለው የመንግስት ዋና አስፈላጊነት ሕግና ስርዓት ለማስከበር ነው። የዜጎችን ደህንነት ለመጠበቅ ነው። የዜጎችን ፍላጎት የሚያስጠብቅ ነው። በዚህ ትርጓሜ አሁን ላይ ኢትዮጵያ መንግስት የላትም ማለት ይቻላል። ሕግና ስርዓት እየተከበረ አይደለም። ጭራሽ ይባስ ብሎ የዜጎችን ቤት እያፈረሰ ለስደት እየዳረጋቸው ነው። አራተኛው ሉዓላዊነት ነው። ይህ መስፈርት እንደሚለው የአንዲት አገር የውጭ ጉዳይ ፖሊሲ፣ ድንበርና ግዙፍ ተቋማት በሀገሪቱ መንግስትና ዜጎች ውሳኔ የሚተዳደሩ ሲሆን ነው። ይህ መስፈርት ከላይ ያሉትን ሶስቱን ለማጥናት የጀርባ አጥንት ነው ይባላል። ምክንያቱም ሶስቱ የሚጠበቁት ሉዓላዊነት ሲኖር ነው። በዚህ መስፈርት መሰረት የኢትዮጵያን ነባራዊ ሁኔታ ልብ እንበል። የውጭ ጉዳይ ፖሊሲውን የኢትዮጵያ ሕዝብ አያውቅም። አብይ አህመድ በየወሩ በሚቀያየራቸው የውጭ ጉዳይ ሚኒስትሮች እንደፈለገው ያደርገዋል። የኢትዮጵያ ሕዝብ በሀገሪቱ ግዙፍ ተቋማት የማያገባውና የማይመለከተው ሆኗል። የህዳሴው ግድብ በግልጽ ለግብጽ ተሸጧል። የሀገሪቱ ሉዓላዊነት ተጥሶ በአሜሪካ አደራዳሪነት ሲካሄድ ቆይቷል። እነሆ አገዛዙ ስልጣን ከያዘ 7 ዓመቱ ነው። የህዳሴው ግድብ ግን ጠብ ያደረገው ነገር የለውም። እንግዲህ ልብ በሉ። አንዲት አገር አገር ለመባል ከሚያስችላት አራት መሰረታዊ መስፈርቶች ውስጥ ኢትዮጵያ ቢያንስ ሶስቱን ሙሉ በሙሉ አጥታለች። ሕዝብ ብቻ ነው ያላት ማለት ይቻላል። ለዚያውም ይሄ ቤቱ እየፈረሰበት፣ ከቤቱ በጦርነት እየተፈናቀለ፣ ለዘመናት ከገነባው ሀብትና ንብረት ውጣ እየተባለ የሚሳደደው ሕዝብ እየኖረ እንደሆነ አድርገን ከቆጠርነው ነው። የተቀሩት ግዛት፣ መንግስትና ሉዓላዊነት የሚባሉት ሶስቱ መስፈርቶች ግን ሙሉ በሙሉ ፈርሰዋል። ታዲያ በዚህ ሁኔታ ኢትዮጵያ እንደ አገር አልፈረሰችም ማለት ይቻላል? በፈረሰች አገር ውስጥ ሆነን ነው እንግዲህ እንደ ትናንቱ አይነት ዘግናኝ የሕፃናት መታረድ ሲያጋጥም ዋናውን ጉዳይ ትተን ማን ነው ያረደው የሚል አሳፋሪ ክርክር ውስጥ የገባ ነው። ጉዳይ የተደረገው አገሪቱ መንግስት አልባ መሆኗ ሳይሆን ልክ እንደ ጎረቤት ጸብ ማን ነው የሚለው ላይ ነው። የአብይ አህመድ አገዛዝ ስልጣን ከያዘበት ጊዜ ጀምሮ እነሆ ላለፉት 6 ዓመታት በሁሉም አካባቢዎች እረፍት የሚባል ነገር የለም። ከሻሸመኔ እስከ ወለጋ፣ ከሶማሌ ክልል እስከ ጉጂ፣ ከአጣዬ እስከ ጎንደር፣ ከቤንሻንጉል ጉሙዝ እስከ ጋምቤላ በሁሉም የአገሪቱ አካባቢዎች ዘግናኝ ድርጊቶችን አይተናል። እነዚህን አሰቃቂ ወንጀሎች የሚፈጽምባቸው አብይ አህመድና ሽመልስ አብዲሳ ያቋቋሙት ኮሬ ነጌኛ መሆኑን የውጭ ሀገራት ሚዲያዎች በተደጋጋሚ ነግረውናል። ግን ሰሚ የለምና ምን ይደረግ? እኛም እንተኛ፣ እነሱም ስራቸውን ይስሩ። ይሄው ነው።
ቸር እንሰንብት።